ለእናንተ ይሁን። እግዚአብሔር ብሩካን፣ የእግዚአብሔር ልጆች፣ ክርስቶስ ኢየሱስ በደሙ የተዋጃችሁ ወንዶችና ሴቶች ልጆች፣ ጌታ ሰላምና ጸጋን ያብዛላችሁ። የሰላም አምላክ ሰላሙን ይስጣችሁ። ሰላም ነው እኔ ጋ። እንዴት ናችሁ? ሰላም እያላችሁ፣ hi እያላችሁ ወደ ቃል ወደምንጸልዩ ሀሳብ ላይ ማመጣችኋለሁ ማለት ነው። በእግዚአብሔር ስለ መታመን፣ በእግዚአብሔር ስለ መደገፍ፣ በእግዚአብሔር ስለ ማምለጥ አንዳንድ ሀሳብ ተናግሬ ከዛ እንጸልይና እንጨርሳለን። ኢየሱስ ያድናል።
ማልጄ በፊቱ አምላኬ እለዋለሁ ባማረ ምስጋና፣ ምስጋና አይጓደልበት አምልኮ ክብር እሱ ነውና። ማልጄ በፊቱ አምላኬ እለዋለሁ ባማረ ምስጋና፣ ምስጋና አይጓደልበት አምልኮ ክብር እሱ ነውና።
ክብር እሱ ነው።
ላንተ ይሁን አምልኮ፣
ላንተ ይሁን ምስጋና፣ ላንተ ይሁን አምልኮ፣ ላንተ ይሁን ምስጋና፣ ይገባልና ጌታ፣ ይገባልና፣ ይገባልና ኢየሱስ፣ ይገባልና፣ ይገባልና ጌታ፣ ይገባልና፣ ይገባልና በላይ ይገባልና።
ላንተ ይሁን አምልኮ፣ ላንተ ይሁን
ምስጋና፣ ላንተ ይሁን አምልኮ፣ ላንተ ይሁን ምስጋና፣ ይገባልና ጌታ፣ ይገባልና፣ ይገባልና ወዳጅ፣ ይገባልና፣ ይገባልና ጌታ፣ ይገባልና፣
ይገባልና።
ይገባሃል፣ ይገባሃልና። ጌታ የተባረከ ይሁን። ብሩካን፣ በዚህ ጊዜ ላይ እኔ ምን ብዬ እንደምላችሁ ባላውቅም እጅግ ደስተኛ ነኝ። ምክንያቱም ከሁኔታ በላይ የሚፈራና የሚታመን እግዚአብሔር ስላለኝ አሁን ያለውን ሁኔታ እንዳትፈሩ ድፍረት እንዲሆናችሁ ነው የምናገረው። ማለትም ገና ሰው ይይዘኛል በሚል ፍርሃት ወይም ይመጣብኛል በሚል ፍርሃት በብዙ አይነት ሁካታ ውስጥ ነው ሰው የወደቀው። ነገስታት ታውከዋሉ። እስራኤላውያን ነገር ሁሉ አለቀ፣ ነገር ሁሉ ባዶ ሆነ። በዛ ሰዓት ግን ይህን ባደረገው ነገር ላይ አንታመንም። የምንታመነው በሰራዊት እግዚአብሔር አምላክ ብቻ ነው። ሰራዊት በእግዚአብሔር እንታመናለን። ይህን ማዕበል እግዚአብሔር ያነሰዋል። በእግዚአብሔር አምላክ እንታመናለን። የመጣውን ማዕበል እግዚአብሔር ጸጥ ያደርገዋል። ይሄ ነው አሁን ገብቶኝ ደስ ብሎኝ ውስጤ ምንም ሳይረበሽ ቆሜያለሁ፣ ለራሴ ማለት ነው። ለማንም ለፋሚሊ አልሰጋም፣ ለራሴም አልሰጋም። አሁን ላለሁበት ሁኔታ አልሰጋም። ምክንያቱም የሚያሻግር እርሱ እግዚአብሔር አምላክ ነው። ሄዳችሁ እናንተም እዩት። ኢሳያስ መጽሐፍ ምዕራፍ 10 ላይ ቁጥር 20 አካባቢ ላይ እዩት። ሁሉ ነገር በቁጥር እስኪቀር ነው የቀረ ይላል። ያን ያደረገውን፣ ያን ድንቅ ያደረገውን፣ ያን የጨረሰውን ነገር አላምንም አለ። አናምንም። እኛ ምናምነው ሁሉን በሚችል፣ ሁሉን ማድረግ በማይሳነው በእግዚአብሔር እንታመናለን አለ። በሱ እናምናለን። ወገኖች፣ ዛሬ ለእኔና ለእናንተ ባለመድኃኒቶች ሊታመኑን አይችሉም። አለቃዎች፣ ዳኞች፣ ሽማግሌዎች፣ ትልልቆች፣ አእምሮ ያላቸው የሌላቸው፣ ባለ ዶክተሬት ይሁን ዶክተር ይሁን ፕሮፌሰር ማንም ይሁን ማንም በእነሱ አይደለም የምንታመነው። ሰማይና ምድርን በሰራው በሰራዊት አምላክ እንታመናለን። ከዚህ ማዕበል ውስጥ ያሳልፈናል። በዚህ ማዕበል ውስጥ ያሻግረናል። በዚህ ማዕበል ውስጥ ምን ሆና እንሻገራለን፣ እልፍ እንላለን፣ እናልፋለን። ይሄ ስለገባኝ በቃ ውስጤ ተረጋግቷል። ውስጤ ተረጋግቷል። ምንም የሚረበሽ ነገር የለም፣ የሚታወክ ነገር የለም፣ የሚጨነቅ ነገር የለም። ከዚህ በኋላ ለቀረው ጊዜ እግዚአብሔር ማዕበሉን ያቆመዋል። እሳቱን ናዳ ጸጥ ያደርገዋል። መሻገር ይሆናል።
ለቀረው ትውልድ ማለፍ ይሆናል፣ ማምለጥ ይሆናል፣ መሻገር ይሆናል። ባህሩ ይከፈላል፣ እንሻገራለን። ማዕበሉም ጸጥ ይላል፣ እንሻገራለን። ወደ ታቀደልን ቦታ እንደርሳለን። ያንን ያየ ጠላት በቃ አልቆልሃል ብሎ ተስፋ ቢያስመነምንህም ወገኔ በእግዚአብሔር ታመን። እግዚአብሔር በእሳት ውስጥ መንገድ አለው፣ በባህር ውስጥ መንገድ አለው፣ በውሃ ውስጥ መንገድ አለው፣ በየብስ ላይ መንገድ አለው። እግዚአብሔር እነ ዳንኤልና ያቸው ተስፋ አስቆራጭ ነገር መጣ። ትውልድ ሁሉ ሰግደዋል። ንጉሥ ላቆመው ምስል መንበርከክ ጀምሯል። አለ የተባሉት ሁሉ ወድቆ ሰግደዋሉ። የሰራዊት አምላክን እግዚአብሔርን የታመነ ዳንኤል ጓደኞቹን አድሞ አሳድሞ እምቢ አለ። እሳት እጥፍ እየሆነ ነው እኮ፣ ወላፈኑ ይታያል እኮ፣ ይንቦገቦጋል እኮ። ግድ የለም፣ በዚህ ውስጥ የማሻገር አቅም ያለው አምላክ ነው የሚያምነው። በሰማይ የሚኖር በምድር የሚሰራ እግዚአብሔርን ነው የሚያምነው። ምስጢራትን እየገለጠ ዛሬን ያደረሰኝን እግዚአብሔርን ነው የሚያምነው። ስለዚህ ከሱ ውጭ የሆነ ነገርን አላምንም። የፈለገ እሳቱ ይንደድ አላምንም። ዛሬ ወገን የሚነደውን ምድር ገጽ ላይ ከምድር ገጽ ከገጽ ገጽ ከጫፍ ጫፍ ከዓለም አቀፍ ዙሪያ ላይ ያናወጠው ነገር ውስጥ እኛም አለን፣ ግን እንሻገራለን። ሃሌሉያ! እናልፋለን፣ እልፍ እንላለን። ኢየሱስ ጌታ ነው። ስለዚህ ወገኔ ይሄን ነገር አትመን፣ በእግዚአብሔር ታመን። በቃ ይጨርሰኛል፣ አለቀልኝ ዘንድሮ፣ ጉዳችን ነው ዘንድሮ፣ አለቀልን፣ በቃ ነገሩ አከትሟል ዘንድሮ ለምትሉ ሰዎች እላችኋለሁ፣ በእግዚአብሔር ታመኑ፣ ትሻገራላችሁ። በእግዚአብሔር እንመን፣ እናልፋለን። ይሄ ወጀቡም ያልፋል፣ ማዕበሉም ያልፋል። እነኛ ደቀ መዛሙርት ታውቃላችሁ አይደል? ኢየሱስ ቀኑን ሙሉ ሲያገለግል ውሎ ቆይቶ ዛሬ ማታ አሁን ተሻገሩ፣ ይህንን ታንኳይቱ ላይ ግቡና ወደ ማዶ ተሻገሩ አላቸው። እረፍት ቦታ ነው፣ ለማረፍ ነው። አሁን ቀኑን ሙሉ ደክመዋል። እረፍት ሰዓት ደርሰዋል። ወደ እረፍቱ መሄድ ሲጀምሩ፣ ውስጥ ገብተው ዘና ብለው ጨዋታ ሲጀምሩ ከውጭ ውስጥና ውጭን የሚያናውጥ ማዕበል ተነሳ። ግራ ተጋቡ፣ ተራወጡ፣ ተራሯጡ። ነፍሳቸውን የመታደግ ያህል ሙከራ አደረጉ። ግራ ገባቸው። ኢየሱሴ ግን ውስጥ ገብቶ ጸጥ ብሎ በአንተ ውስጥ ያለ ኢየሱስ አለ፣ እሱን አንቀው። ጌታው የት ነህ በለው። እኔ አቅም የለኝም፣ የት ነህ በሉት። ቢገስጸንም እሱ ይሻለናል፣ ቢቆጠንም እሱ ይሻለናል፣ በእሱ እንታመን። ቢቀጠንም እሱ ይሻላል፣ በእሱ እንታመን። ቢገርፈንም ማዕበሉ ወጀቡ ቢበዛም እሱ ይሻለናል፣ በእሱ እንታመን። በማዕበሉ ላይ አንመን። አሁን ትውልዱ ዋዥቋል። ክርስትና ዛሬ ነው፣ አሁን ነው የተፈተነው። ልብ በሉ፣ ክርስትናም ተፈትኗል። ለዚህ ይመስለኛል ማዕበልና ሞገድ ይህ ሁሉ ያልፍና መቼ ዘምር ይሁን በጽዮን ምስጋና ያለ ባሪያ። ወገኖቼ ይሄ ማዕበል ያልፋል እያልካችሁ ነው እያልኩት ያለውኝ። ይሄ ያለንበት ሁኔታ ያልፋል። በድል በእግዚአብሔር ፊት ደግሞ እንዘምራለን። ያሻገረኝ ጌታ ያንን ትናንቱን ብሎ አይደለ ዘመረው? ያሻግረናል። ዛሬም የትናንቱን ያሻገረን፣ የአምናውን ያሻገረን፣ የካቻምናውን ያሻገረን፣ የዘንድሮውንም ያሻግረናል። ወገኔ የጥንቱን ያሻገራቸው፣ የባለፈውን ያሻገራቸው፣ እስራኤላውያንን ያሻገራቸው ዛሬም እኔና እናንተን ሊያሻግር የታመነ ነው። በሱ እመኑ፣ በእኔም እመኑ፣ በእግዚአብሔር እመኑ አይደል ያለ ጌታ ኢየሱስ ሲናገር። ስለዚህ ልናምን የሚገባ እግዚአብሔር ነው። እሱን እናምን፣ እንመን። የምናመልከው ጌታ ለዚህ ቀልደኛ በሽታ አሳልፎ አይሰጠንም። ምድራችንን አሁን ለሚያውካት ሁካታ እግዚአብሔር አሳልፎ አይሰጣትም። ስለ እኔ ስል እኛ እንመን። የግብፃውያን ፍንዳታ፣ ፍንደቃ፣ ጩኸት፣ ድንፋታቸው አያስፈራረንም። ምክንያቱም የኢትዮጵያውያን አምላክ የሰራዊት ጌታ እግዚአብሔር ምድሪቱ ላይ ያፈለቀውን ወንዝ ጠጥተን የምንረካበት ዘመን ይሁንልን። እንዳንጠጣ እንዳንረካ፣ በምድራችን በሚፈልቀው ምንጭ እንዳንጠቀም ሊያደርግ ዙሪያውን የሚያደባ የክፋት ኃይል አንመን። ጉልበት የለውም። ጉልበታሙ እግዚአብሔር ከእኛና ከሕዝባችን ከምድራችን ሕዝብ ጋር ይቆማል ባይ ነኝ። እንመን በእግዚአብሔር።
እውነት ነው የምላችሁ። ለሕዝቡ ጥንቁቅና ረዳት አጋዥ የሰራዊት ጌታ እግዚአብሔር ነው። የአረብ ድንፋታ፣ የግብፃውያን ድንፋታ፣ የትልልቅ አገሮች ድንፋታ፣ ልብ በሉ፣ የብዙዎች ድንፋታ የኢትዮጵያን ብልጽግና፣ የኢትዮጵያን ሕዝቧን ለውጥ፣ የኢትዮጵያን ሕዝቧን መጥገብ የማይወደውን እግዚአብሔር ያርመሰምሳቸዋል። ኢትዮጵያውያን ትጠግባለች። ኢትዮጵያዊ ይጠግባል። ኢትዮጵያዊም ይረካል። ኢትዮጵያዊም ይረጋጋል። እግዚአብሔር ከሱ ጋር ይሆናል ልበላችሁ። እናገረዋል። ምን ችግር አለው? መናገር መብቴ ነው። አሁን ምንድን ነው የምታወራ ብትሉኝ፣ የሰራዊት ጌታ እግዚአብሔር ለኢትዮጵያ ምንድን ነው ያለ ይመስላችሁ? የመነሳት ጊዜዋ ነው። የትንሣኤ ጊዜዋ ነው። ልትነሳ ነው ነው ያለኝ። እስራኤል ወድቃ ነበር የሆነ ጊዜ፣ ልትነሳ ነው አለ። ወዲያው ተነሳች። የአባቴ አምላክ ለአገሬና ለሕዝቧ መነሳትን ተናግሮኛል። እንነሳለን፣ ወድቀን አንቀርም። እንነሳለን፣ ከፍ እንላለን። ትንሣኤ ደርሶናል። ለዚህ ነው የውካታው የድንፋታው የክፋት ድንፋታው፣ የክፋት ውካታው፣ የነገስታቶች መነሳት፣ የሀያላን በእኛ ላይ ማደም። ለዛ ነው ምንም ለሌለን ለእኛ ብዙ ህዝብ ይማከርብናል። ኢትዮጵያ ላይ ብዙ ዓለም ይማከርባታል። ነገር ግን በእግዚአብሔር የምንታመን ሰዎች ስላለን ስለ እኛ እግዚአብሔር በኃያላኑ ላይ ይነሳል። አሜን በል። ምክንያቱም እግዚአብሔር ይነሳ ጠላቶቹም ይበተኑ ነው የሚለው። እግዚአብሔር ስለ እኛ ይነሳል። የምድራችን ጠላት፣ የህዝባችን የመባረክ ጠላት፣ የበረከት ጠላት፣ የሰላም ጠላት፣ የእኛ የድነት ጠላት እርሱ ይበተናል። አሜን በል። የኢትዮጵያ ጠላት ይበተን። የጤናችን ጠላት፣ የሰላማችን ጠላት፣ የበረከታችን ጠላት፣ የመባረካችን ጠላት ይበተናል። ጠላቴ ሆይ ብወድቅ እነሳለሁ አይደል ያለው ሰውየው ሲዘምር። ግድ የለም ወገን፣ መውደቅም የለም፣ አንወድቅም። የጣሉን እያዩ ተነስተን እንቆማለን። የጣሉን እያዩ መውደቃችንን የጠበቁ፣ ውርደታችንን የሚጠብቁ፣ በእኛም ምድር ላይ ያሉት፣ በሰው ሀገርም ያሉት፣ በተለያየ ስፍራ ያለ ዓለም ላይ ሞላ ላይ የኢትዮጵያን ውድቀት የሚጠብቅ እያየ ለኢትዮጵያ ትንሣኤ ደርሷል። መነሳት ይሆናታል። በእግዚአብሔር ግን እንታመን፣ እንመን እግዚአብሔርን። ዙሪያ ላይ አንመን፣ ግብፅን አንመን። አቤት መሳሪያ ብዛት ይቆጠርልናል። የሰራዊት ብዛት ይቆጠራል። የአየር ወለድ ብዛት ይቆጠራል። የአየር የጦር አውሮፕላኖች ይቆጠራሉ። የመርከብ ብዛት ይቆጠራል። የእኛም ይቆጠራል። ነገር ግን ከሁሉ በላይ፣ ከቁጥር በላይ የሆነው ከና ይሳኮር ጋር የነበረው የሰራዊት አምላክ እግዚአብሔር እርሱ ይበቀላል። እርሱ ይታደጋል። ለኢትዮጵያ ትንሣኤን ያደርጋል። አያቸው፣ ዳዊት በጦርነት በከተማ ጊዜ፣ ነገር ሁሉ በጨላለመው ጊዜ የእስራኤል ነገድ ሁሉ ተነሱ። ከ14 በላይ ነገድ ሲነሱ ብዙዎቹ ነገድ ኃያላን ናቸው፣ ትልልቆች ናቸው። ቁጥራቸው ብዛት፣ የመሳሪያ ብዛት፣ ልቀታቸው ብዛት፣ ትልልቆች ናቸው። ብዙ ሕዝብ አላቸው። በዛ ውስጥ ግን ከነገዶቹ አንዱ ነገር የይሳኮር ነገድ ቁጥራቸው ትንሽ 200 ብቻ፣ ግን ያን ሁሉ ነገር ጊዜን አውቆ የሚያሰማሩ፣ ቦታን አውቆ የሚያሰማሩ፣ ዘመንን አውቆ የሚያሰማሩ የበረቱ ኃያላን ነበሩ። ዛሬም በቁጥር እንነስ፣ በድህነት በኢኮኖሚ እንነስ፣ በየትኛውም ጉዳዮች እንነስ፣ የሰራዊት አምላክ እግዚአብሔር ከኛ ጋር ስላለ በዚህ ዘመን ላይ ዘመንን በሚያውቀው መንፈስ እግዚአብሔር ያስኬደናል፣ ያስጥሰናል። አሜን በል። ምክንያቱም በእኛ ፊት የሚሄድ እርሱ የሰራዊት ጌታ እግዚአብሔር ነው። አሁን እዚህ ጋር እንደተጻፈው ቃል ሰልፉ የእግዚአብሔር ነው ብለን እንዘምታለን። እግዚአብሔር ዘማች ነው፣ እሱ ይወጣል። እኛ እንዘምራለን፣ ጠላቶቻችን እርስ በራሳቸው ተዋግተው ያልቃሉ። ስለዚህ ዋና ሐሳብ ላምጣላችሁ፣ በእግዚአብሔር እንመን። ሁኔታን አትመኑ፣ ዙሪያ ያለውን አትመኑ። ምንም ቢደነፈባቸው አትመኑ፣ እጅ አትስጡ፣ ካዷቸው። ዙሪያችሁ ላይ የሚያደባውን ካዱ፣ የሚያስፈራራችሁን የሚያገሳውን ካዱ። በእግዚአብሔር ታመኑ። እግዚአብሔር ያሻግራል፣ እግዚአብሔር ያሳልፋል። እግዚአብሔር የተባረከ ይሁን። መዝሙር ሰምተን እንጸልይና እንጨርሳለን። ኢየሱስ ጌታ ነው።
ሃሌሉያ። መልእክቱን share አድርጉ ያላችሁ ሰዎች። ሃሌሉያ፣ ሃሌሉያ።
ልቤ
ጸና፣ ልቤ ባንተ ጸና። ልቤ ጸና፣ ልቤ ባንተ ጸና። አልፈራም፣ ልቤ በሱ ጸንቷል። ኢየሱስ ጌታ ነው። ልባችሁን እያጸናናችሁ
ባይተለመና ዘምር ዘምር
አለኝ።
ልቤ ባንተ
ጸና፣
ልቤ ጸና፣ ልቤ ባንተ ጸና።
ሹ
ልቤ ጸና፣ ልቤ ባንተ ጸና።
ሃሌሉያ።
ሳይቀየር ሁሉ እንዳለ ሆኖ ሲያመሰግን በአምላኩ ተማምኖ ምድረ በዳን የሚያለመልመው በረሃውን ገነት አደረገው። ሳይቀየር ሁሉ እንዳለ ሆኖ ሲያመሰግን በአምላኩ ተማምኖ ምድረ በዳን የሚያለመልመው ድንገት ደርሶ ታሪኩን ቀየረው።
ልቤ ጸና፣ ልቤ ባንተ ጸና።
ልቤ
ጸና፣ ልቤ ባንተ ጸና። ልባችሁን በእግዚአብሔር እያጸናችሁ ወገኖች፣ አትደባለቁ፣ አትፍሩ፣ አትደንግጡ። እግዚአብሔር ከእኛ ጋር ነው። ሃሌሉያ።
ዘምር ዘምር አለኝ ልቤ ባንተ ልቤ
ጸና፣ ጸና፣ ልቤ ባንተ ጸና። ሃሌሉያ።
ልቤ
ጸና፣ ልቤ ባንተ ጸና። ሃሌሉያ። አሹ
በገናዬ ከተሰቀለበት ይውረድና ለኔ ልቀኝለት ሁኔታው ሳይቀያየር አውቅበት የለ ላንተ መዘመር። በገናዬ ከተሰቀለበት ይውረድና ልቀኝለት ሁኔታው ሳይቀያየር አውቅበት የለ ላንተ መዘመር። ምስጋና ለስምህ፣ ምስጋና ለክብር ይገባል ጌታ አይጓደልብህ። ዝማሬ ለስምህ፣ ዝማሬ ለክብር ይገባሃል አንተስ አይጓደልብህ።
ኢየሱስ ጌታ ነው። ወገኖች በእግዚአብሔር ታመኑ። ስለመታመኑ እየተናገርኩኝ ያለው ሌላውን ዙሪያችሁን የከበበውን ነገር አትመኑ፣ አትፍሩ። እግዚአብሔር ይደረምሳቸዋል። እግዚአብሔር ያስወግደዋል።
ሰባት እጥፍ ቢነድም እሳቱ ይመለካል የእኛስ ክንድ ብርቱ። ባያድነን እኛስ ላንተ አንሰግድም። ላቆምከው ምስል ፈጽሞ እጅ አንሰጥም። ሰባት እጥፍ ቢነድም እሳቱ ይመለካል የእኛስ ክንድ ብርቱ። ምስጋና ለስምህ፣ ምስጋና ለክብር ይገባሃል ጌታ አይጓደልብህ። ዝማሬ ለስምህ፣ ዝማሬ ለክብር ይገባሃል አንተ
ልባችን በእግዚአብሔር ይጥና። ጌታ ይባርካችሁ። ልባችሁን አሁንም ቢሆን ነገሮች ላይ፣ አሁን ባለው ሁኔታ ላይ አትጣሉ። ልባችሁን በእግዚአብሔር ጣሉ፣ በእግዚአብሔር ታመኑ። ይሄን ነገር ካዱ። በቃ አቅም የለውም፣ ጉልበት የለውም። አዎ ጨርሷል፣ ብዙ አድርጓል። በዚህ ውስጥ ሁሉ በዚህ በሚያደርገው ነገር ላይ ይሄ ያደርጋል ብለን አንመን። ጌታን እንመን፣ ይታደገናል። ጌታን እንመን፣ ፈንቅሎ ያወጣናል። ጌታን እንመን፣ ይታደገናል፣ ይቤዠናል፣ ያስመልጠናል፣ ያሻግረናል። እርሱን እንመን፣ ከእርሱ ጋር እንጣበቅ። እግዚአብሔር ይባርከን። እንጸልያለን። አቤቱ በልባችን አንተን አምነን በዚህ ዓለም ላይ ባለው ነገር ላይ በአንዳች ሳንደነግጥ፣ በአንዳች ሳንታወክ እግዚአብሔር መድኃኒታችን ነው፣ እግዚአብሔር ታዳጊያችን ነው፣ እግዚአብሔር የሚያስመልጥ ነው ብለን አምነን መንቀሳቀስ የምንችልበትን ጸጋና መንፈስ አብዛልን። ክፉ ይወጋ፣ አመፀኛው ይወጋ። እምነት የሚያሳጠን፣ ልባችን የሚያርድ፣ የሚያውክ ማንኛውም ክፉ ከዙሪያችን ከደም ጉልበት የተነሳ በኢየሱስ ስም ከዙሪያችን ይበተን። መንፈስ ወንድሞችን እህቶችን እንዲያነቃቃ፣ እንዲያነሳሳ፣ ኃይል ጉልበት ከአንተ እንዲጨመርልን በኢየሱስ ስም ጸልያለሁ። ስለ ሁሉ ተባረክ፣ እንወድሃለን። በኢየሱስ ስም ጸለይን፣ አሜን። ጌታ ይባርካችሁ። Share አድርጉ፣ አድርሷቸው። ትንሣኤ ከእግዚአብሔር ይሆነናል። እንነሳለን፣ ወድቀን አንቀርም። የመጣው ማዕበል አያሰጥመንም፣ እናልፋለን። እግዚአብሔርን እንመን። እግዚአብሔር ከኛ ጋር ነው። ተባረኩ።